የጤፍና የበቆሎ መጋዘን ቤት አካባቢ ከፍት ውጤታማ እንሆናለን የሚለውን ጥያቄ እንግዲህ ዛሬ ይዤላችሁ መጥቻለሁኝ። እስከ ፍጻሜ ድረስ አብራችሁኝ ሁኑ፣ ምክንያቱም በጣም ይጠቅማችኋል።
ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ለዓለም ዘር ዩቲዩብ እንግዲህ አዲስ ከሆናችሁ subscribe እና የደወል ምልክቷን በመጫን ሁሌ ቪዲዮ ስለቅ ለእናንተ በመጀመሪያ ይደርሳችኋልና ይህንን አድርጎ ስለተቀላቀላችሁኝ አመሰግናለሁኝ። እንግዲህ ዛሬ በጣም እናንተን የሚጠቅማችሁ በተለይ ደግሞ ከአረብ ሀገር ከአውሮፓ ሀገራት ተመልሳችሁ በሀገራችን ምን እንስራ የሚለው ነገር እንግዲህ ከባለፈ የፈረንጅ ላም ገዝታችሁ ወተቱን እያስረከባችሁ ብዬ ባልኩት ቪዲዮ ላይ ማለት ነው እና ብዙ ጥያቄዎች ተነስቶልኛል። እንዲሁም ደግሞ ጥሩ ጥሩ ይህንን ይህንን ስርልም ያላችሁ ነገር ስላለ ዛሬ ደግሞ በአንዱ መጥቻለሁ ማለት ነው እና ከአረብ ሀገር ተመልሰን ከመጣን በኋላ እኛንም ብዙ ታይጎዳን ያንንም ነገር ማይበላሽ ጥቅም የሚያስገኘን ነገር ምን አይነት ስራ ነው ብላችሁ ካላችሁ እንግዲህ ከጠየቀችኝ አንድ እህቴ መሀል ማለት ነው እና ዛሬ የወሰድኩት idea ው ከሷ መጣ፣ እኔ ደግሞ የኔ ሀሳብ ጨምርበታለሁኝ እና አብራችሁኝ ሆኖ። መጋዘን ላይ እህል አስቀምጦ ለመሸጥ ምን ያስፈልጋል ነው። መጋዘን ላይ እህል አስቀምጣችሁ ለመሸጥ የሚያስፈልጉ ነገሮች አሉ። እነሱን ደግሞ ዛሬ እነግራችኋለሁኝ። ቪዲዮን ግን like አድርጉት ለብዙ እህቶቻችን ወንድሞቻችን እንዲደርስ ማለት ነው። ዛሬ እንግዲህ ለምሳሌ በቆሎና እንዲሁም ደግሞ ጤፍ ማለት ነው። የእነሱን መጋዘን እንግዲህ አንድ ላይ መሆን ያለበት ለምንድን ነው ልትሉ ትችላላችሁ። እና እሱንም ዛሬ እነግራችኋለሁኝ። ለምሳሌ በቆሎና ጤፍ መጋዘን ካላችሁ የሁለቱንም እንግዲህ የጤፍ መጋዘን እንትን ስትሉ አንድ አይነት ጤፍ ብቻ አይደለም ይዛችሁ የምትቀመጡት። ምክንያቱም customer የተለያየ እንደ አቅሚት አይነት እንደ ፍላጎቱ ማቅረብ አለባችሁ ማለት ነው። የጤፍ መጋዘን አለ ተብሎ መጥቶ አንድ ወይም ነጩ ወይም ደግሞ ሁለተኛው ወይ ሶስተኛው ብቻ ይዛችሁ ወይም ደግሞ ሰርገኛው ይዛችሁ ቁጭ ማለት የለባችሁም። ሁሉንም አሟልታችሁ ብትቀመጡ ደግሞ እናንተ ተጠቃሚ ትሆናላችሁ። ከጎኑ ደግሞ በቆሎ፣ ከጎኑ ደግሞ እንትን ሩዝ ለምን ይጨምሩበታል እዛው እንትኑ ላይ ማለት ነው። በቆሎ ደግሞ ለአብሲትም ይጨምራሉ፣ ለራሳቸው ለቤትም ደግሞ የሚያስፈጩት ይኖራል ማለት ነው። እና በዚህ አጋጣሚ ደግሞ ምናልባት ጥሩ ብር ካላችሁ በዚህኛው በኩል አንድ ቦታ ይሆንና መጋዘኑ በዚህ ወፍጮ ትከፍታላችሁ ማለት ነው። ምናልባት ጥሩ ብር ካላችሁ ማለት ነው። እና ወፍጮ በዚህ እንዲሁም ደግሞ በዚህኛው በኩል ደግሞ በግማሹ ምን ታደርጉበታላችሁ? ጤፍ የተለያየ አይነት አሁን እንደነገርኳችሁ፣ ሌላ ደግሞ በቆሎ እንዲሁ እያለ ደግሞ ማሽላ የተለያየ ነገር ልክ ሰዎች እንዴት ነው አሁን እኔ ሱቅ እየጠየቁኝ ባለ ቁጥር የሆነ ደጋግሞ ሲጠይቁኝ እንደማስገባ አይነት ነገር እናንተም እንደዛ ቢዝነሱን እያያችሁ እንትን ትላላችሁ። እሺ ያንንስ ነገር እንዴት ምን አይነት ቦታ ነው ካላችሁ መቼም ገጠር አልላችሁም። ገጠር አንደኛው ማብራት ላይኖር ይችላል፣ ተጠቃሚ ይሄን ያክል ላይሆን ይችላል። ስለዚህ ከተማ ውስጥ ነው መሆን ያለበት ማለት ነው። ከተማ ውስጥ ከሆነ ደግሞ የመንግስት ሰራተኛውም የቀን ሰራተኛውም ሁሉም ያው እንግዲህ መቼም አቅሙ የቻለውን ነገር አስፈጭቶ ያስገባል ለቤቱ ማለት ነው። እና ስለዚህ ይህንን በጣም ምርጥ ስራ እንዴት ልንሰራው እንችላለን? እንዴት ነው ቀላል ያልሹ ካላችሁኝ፣ ያው በሰዎች አይዱ ነው የሚሰራው ስራው። እንግዲህ ሰው ያስፈልጋችኋል። አይ ደግሞ የምትከፍሉት ከእናንተ ጋር አብሮ የሚሆን ሰው ያስፈልጋል ማለት ነው። እና ስለዚህ እዛ ላይ ደግሞ ሚዛን ያስፈልጋችኋል። ትልቁ ሚዛን በሱ እንትን እያላችሁ አየር ላይ ደግሞ እናንተ ራሳችሁ እዛ ላይ ብትሆኑ መልካም ነው። ምክንያቱም አንዳንድ ጊዜ አሁን customer ራሱ የሆነ ምን ሀሳብ እንደሚሰጣችሁ ራሱ እናንተ እዛ ጋር ከሆናችሁ የሀሳብ እየቀየራችሁ ትሄዳላችሁ። ወይም ደግሞ የሚያስፈልገው ነገር ሰዎች ምን ይጠይቃሉ የሚለው ነገር በቦታው ብትገኙ መልካም ነው። ምክንያቱም እናንተ እዛ ላይ ብትሆኑ ፈላጊ ነው እና የእናንተ መኖር በጣም ብዙ ለውጦች ብዙ ነገሮች ማምጣት ስለሚችል እንዲሁም ደግሞ አይ ለምን ወፍጮ ቤቱ ይቅርብኝ ካላችሁም ራሱ እሱ ራሱ ብቻ እንትን ማድረግ ትችላላችሁ። እና ለምሳሌ አሁን በጋ ላይ የሚደርስበት ጊዜ በትንሽ ብር መግዛት ገዝታችሁ ከዛ በኋላ ደግሞ እንዲሁም ደግሞ በቆሎ የጤፍም ወቅት አለው። በወቅቱ ግን ያው ብር ያስፈልጋችኋል። ገዝታችሁ ወደ ማጋዘናችሁ ታደርጋላችሁ። ከዛ በኋላ ደግሞ ቢያንስ አሁን አንዳንዴ ንግድ ላይ እኔ ምን ያለሁ መሰላችሁ ሰዎች የሙጭኝ ይዛችሁ ቁጭ የሚሉት ነገር አለ። ለምሳሌ ላሳያችሁ። ይችን እንቁላል 20 ብር ናት ማለት ነው። 20 ብር ናት። ሌላ ቦታ ማለት ነው። ሌላ ቦታ ለምሳሌ 25 ብር ነው።
25 ብር፣ 22 ብር ነው። እኔ የራሱ የሆነ ጊዜ 22 22 እየሸጥኩኝ ነበረ። ከገጠር አስለቅሜ ስላመጣሁኝ 20 20 ብር ሂሳብ ለእኔም ምርጥ ነው፣ ለህብረተሰቡ ምርጥ ነው። የሆነ ይዛችሁ ሙጭጭ ከምትሉ ቶሎ ቶሎ ሁለትም አንድ ብር አገኛችሁ ቶሎ ቶሎ እንትን ብታረጉበት ከብዛት ማትረፍ ትችላላችሁ ማለት ነው። እና ውድ ቤተሰቦቼ የሆነ ስራ ላይ እንዲህ ሙጭጭ አትበሉ ማለት ነው። ፈታ እና እህሉንም እያንዳንዱ ነገር ለምሳሌ ስንዴም የገብስም ራሱ መጋዘን ብትሉ ማለት በዚህ መውሰድ ትችላላችሁ። ብር በደንብ ያስፈልጋችኋል። ከዛ በኋላ ግን በሚረክስበት ሰዓት እየገዛችሁ መጋዘናችሁ ውስጥ ታደርጋላችሁ። ከዛ ደግሞ customer ም በጣም እንትን በማይጎዳ ሁኔታ፣ እናንተም በማትጎዱ ሁኔታ አድርጋችሁ ቶሎ ቶሎ እየሰራችሁ እዛው ላይ ቶሎ ቶሎ ደግሞ ማስገባት እንደዛ ማድረግ ትችላላችሁ። ግን ብር ያስፈልጋል የዚህኛው ላይ ማለት ነው። ምክንያቱም ያው በበጋ ሰዓት ከሆነ በጋ ላይ በደንብ አድርጋችሁ ታስገባላችሁ። ከዛ ደግሞ እየሸቀላችሁ ትሄዳላችሁ ወይም ደግሞ እየሸጣችሁ ትሄዳላችሁ ማለት ነው። እና ስለዚህ ስሸጡ ደግሞ ህብረተሰቡን ባማከለ ሁኔታ መሸጥ ነው ያለባችሁ ማለት ነው። እና ያው ከብዛት ብዙ ታገኛላችሁ ብያችኋለሁ። እኔ ደጋግሜ የምላችሁ ከብዛት ነው የምታገኙት። የሆነ ነገር ይዛችሁት expire እስከሚያድር ድረስ ይዛችሁ ቁጭ አትበሉ ማለት ነው። እና ያው መስራት ሰርታችሁ መኖር ትችላላችሁ። በነገራችን ላይ እኔ ኢትዮጵያ ውስጥ ማለት ነው አንድ ያየሁት ነገር ጥንካሬ ይፈልጋል፣ ትዕግስት ይፈልጋል። ብዙ ውጣ ውረዶች አሉ፣ ግን ይፈልጋል። በቃ እናንተ ግን ጠንካራ መሆን አለባችሁ። ከጠነከራችሁ፣ ከበረታችሁ፣ ለፈጣሪያችሁ በቃ የሆነ ጠዋትም ማታም እያመሰገናችሁ የሌላችሁ እንዲጨምርላችሁ፣ ኃይል ብርታት እንዲሰጣችሁ፣ በረከት እንዲሰጣችሁ ከለመናችሁ በቀላሉ መንገድ ደግሞ እናንተ የማታድጉበት፣ እናንተ ደግሞ ውጤታማ የማትሆኑበት ሁኔታ ሊኖር አይችልም ማለት ነው። እና ውድ ቤተሰቦቼ መበርታት መጠንከር ነው። እስከ መቼ ድረስ ሰው ሀገር ትኖራላችሁ? እስከ መቼ ድረስ ነው ሰው ሀገር የሚኖረው? ስለዚህ ሰው በሀገራችሁ ላይ መታችሁ መኖር መስራት ትችላላችሁ ማለት ነው። እና በርቱ ጠንክሩ ነው የምለው። ሌላ ደግሞ የዶሮ እርባታውንም ደግሞ እምላችሁ ነገር ስላለ በሚቀጥለው ቪዲዮ እሰራላችኋለሁኝ። በነገራችን ላይ እንግዲህ ብዙ idea ዎች አምጥታችሁልኛል፣ አመሰግናችኋለሁ። በዚህ አጋጣሚ ቪዲዮን ከወደዳችሁ ደግሞ like፣ share አድርጋችሁ ለሌሎች ደግሞ አድርሱልኝ። አመሰግናለሁኝ በጣም ነው። ለካ በነገራችን ላይ ሰው በደንብ አድርጎ እናንተን ይመለከታችኋል፣ በደንብ አድርጎ ያያችኋል ማለት ነውና normal እንደዚህ ቪዲዮ ላይ ሳይሆን በአካል የምታገኟቸው ሰዎች ማለት ነውና በጣም ነው የሚገርመኝ። እኔ በቅርብ ጊዜ የሚሰጠኝ comment አለና እሱን comment ምን መሰላችሁ? አለምዬ ጨምረሻል፣ እንደዚህ ሆነሻል፣ አምሮብሻል ምናምን። ለካ አምሮብሻል ሲባል ደስ ይላል። እቺ feeling አላቃትም ማርያምን። ቀንሰሻል፣ ከስተሻል ምናምን ሲባል ነው የምሰማውና አሁን ደግሞ ጨምረሻል፣ አምሮብሻል ሲባል ደግሞ wow በጣም ነው ደስ የሚለው ማለት ነውና እግዚአብሔር ይመስገን። ያው እንግዲህ ከላይ ነው። በነገራችን ላይ አረብ ሀገርም ላይ ሆናችሁ የምትጨነቁ፣ የምታስቡ፣ በሆነ ባልሆነ በቃ የሆነ በጣም ጭንቀት ውስጥ stress ውስጥ የምትገቡ እህቶቼ ወንድሞቼ ማለት ነውና ጥንቃቄ አድርጉ፣ አትጨነቁ። ምክንያቱም ፈጣሪ ያለው ነው የሚሆነው። እናንተ ያቅማችሁን ነገር አድርጉ። ከዛ ውጭ ግን ሌላው ተውት ለፈጣሪ ማለት ነው። ምክንያቱም እናንተ ፈጣሪ አይደላችሁ። ሁሉም ነገር በቃ ሁሉም ነገር አልጋ ባልጋ አስተካክዬ እንደዚህ አድርጌ እንትን እለዋለሁ ማለት አትችሉም። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ሁኑ፣ በርቱ፣ ጠንክሩ ነው የምለው። በእውነት እኔ በጣም ነው የሚገርመኝ። እኔ 9 ዓመት ሰው ሀገር ስኖር እዛው ብዙ ድካም አለ፣ ብዙ ነገር አለ። ከዛ ደግሞ እዚህ መጥታችሁ ደግሞ ብዙ በቃ ምን ነው እዛ በቀረሁ እንደምትሉ አይነት ፈተናዎች ይመጣሉ። ግን ፈተና ቢኖርም ደግሞ እግዚአብሔር አምላክ ለመልካም ነውና ያው ያነሳቸዋል። ብትወድቁም እንኳን ፈጣሪ ያነሳቸዋል። ሰው አይደለም የጣላችሁና በቃ የሆነ ብትወድቁ እንኳን አጋጣሚ ሆኖ ፈጣሪ አምላክ ያነሳቸዋል። ይህን ተስፋ አድርጉ፣ እምነት አድርጉላችኋለሁኝና በርቱ፣ ጠንክሩ፣ አትጨነቁ። ነው ምንም ነገር በቃ አልኳችሁ፣ ምንም ነገር አይደንቀኝም። ማርያም ምንም ነገር አይደንቀኝም። በቃ በተለይ ሰማዕቱ ቅዱስ ጊዮርጊስ ደጅ ደርሼ ከመጣ በኋላ ምንም በቃ መስሎ አይታየኝምና ራሳችሁን ጠብቁ። በተረፈ ውድ ቤተሰቦቼ በሚቀጥለው ጊዜ ደግሞ የዶሮ እርባታ በሚለው በደንብ ሰፋ አድርጌ እሰራላችኋለሁኝ። ዛሬ እንግዲህ ገበያ ሄጄ ከገበያ ቤት ምናምን እንትን ብዙ ነገሮች ሰራርቼ ከዛ ደግሞ ገበያ ይኩን ከገበያ ደግሞ ዝናብ ዘንቦ ምናምን ነገር መጣው፣ ምሳዬን በላው። ከዛ እንደገና ቡና ፈላ፣ ቡናዬን ጠጣሁና ቪዲዮ ወደ መስራት መጣሁኝ። ያው ቻርጀርም ሊዘጋብኝ ስለሆነ ሙሉ ውስጤ ላይ ያለውን ሙሉ ሀሳቤን idea ዬን አልገለጽኩም፣ ግን ቢያንስ አንኳር አንኳር የሆነውን ነገር ነው ዛሬ የተናገርኩት ማለት ነው። ይህንን ደግሞ ከወደዳችሁት like አድርጉ፣ share አድርጉ፣ comment አድርጉ። አብራችሁኝ ስለነበራችሁ ደግሞ በጣም ከልብ ከልብ አመሰግናለሁኝ። ቪዲዮን ለሌሎች እህቶቼ አድርሱልኝ አደራ በምድር። ወዳችኋለሁ፣ አከብራችኋለሁኝ። አሁንም ጥያቄ ካላችሁ ጠይቁኝ። እኔ እየመዘገብኩኝ እንግዲህ እዚህ ላይ ተራ በተራ ይሄኛው ላይ እንግዲህ ይሄ በእናንተ በኩል የሚመጣ ጥያቄ የምመልስበት ነውና order እያስቀመጥኩኝ መልስላችኋለሁኝና ስለዚህ አብራችን ስለሆናችሁ አመሰግናለሁ። شكرا كتير ብያለሁኝና መስማ ብቻ የሆነ እግዚአብሔርን በጣም ነው ደስ ያለኝ ማለት ነው። እና ትናንትና የሆነ ነገር በርቶልኝ ማለት ነው። በቃ እንዲሁ ብርት ነው ያለልኝና ደስ ነው ያለኝ። እሱንም ደግሞ ሌላ ጊዜ እነግራችኋለሁኝ። አሁን ቪዲዮ አላብዛባችሁ። ሰላም ሁኑልኝ። ወዳችኋለሁ። ሰላም ሁኑ።